ስለ ፓስተር ከፍያለው ተሾመ ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ልኮት፣ እግዚአብሔር በውስጡ ራእይ አስቀምጦ ስለላከው፣ በነሐሴ መጨረሻ አካባቢ ወደ እኛ አንድ በነቢይነት የሚያገለግል አገልጋይ መጥቶ አንድ ጸሎት ጸልዮ ሲጸልይልን መልእክት የነገረን ነበር። በሁለተኛው ወር ላይ ከሩቅ አገር አንድ ባለ ራእይ ወደዚህ ከተማ ሲመጣ ያለው ነጭ አይደለም፣ አበሻ የሀገራችን ሰው ነው። በውስጡ እርግዝና ያለው፣ ሸክም ያለው መጥቶ ሲረዳችሁ፣ ሁለተኛ ወር ላይ መጥቶ ሲረዳችሁ፣ መጥቶ ሲያገለግላችሁ ያለው ብሎ መልእክት ተናግሮን ነበር። ነሐሴ መጨረሻው ላይ ወደ አዲሱ ዓመት ልንገባ። ከዛ በማስታወሻዬ ላይ ጽፌው ነበር፣ እጠብቀውም ነበር። አሁን ፓስተር እንዲሁ ድንገት ነው የመጣው። በሩቅ የምናውቀውም የጋበዝነውም አይደለም። እግዚአብሔር ራሱ ብድግ አድርጎ ነው የላከልን። ከመጣ ከትናንትና ማለዳ ከቅዳሜ ጠዋት ጀምሮ ከሰዓትም ሙሉ ቀን ነው ያገለገለን እስከ ዛሬ ግማሽ ቀን እስከ እሁድ። በነበረን አገልግሎት ደግሞ የእግዚአብሔር መገኘትን፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃልን በማገልገል በነበረው የትምህርት የነፃ መውጣት፣ የጸሎት የመቃተት ጉባኤውን ሁሉ ደስ ተሰኝቶ ነፃ እንዲወጣ፣ እንዲፈወስ የእግዚአብሔር መንፈስ ያለበት አገልግሎት ስለነበረ በጣም ደስ ብሎናል። ብዙዎቹ ተጽናንተው፣ ብዙዎቹ ደግሞ በቃ ተስፋቸው እንደገና አድሰው፣ ብዙዎቹ ከነበራቸው ቀንበርና እስራት፣ ከነበረው የጠላት ተጽዕኖ ነፃ እንዲወጡ የወንድማችን የፓስተር ከፍ ያለውን መምጣት እጅጉ ባርኮናል። ጌታ ይባርክህ ልንለው እንወዳለን። በዚህ አጋጣሚ እንግዲህ ሌሎቻችሁም እንዲህ እንድታደርጉ እንጋብዛችኋለን። እግዚአብሔር ይባርካችሁ። እግዚአብሔር ኢትዮጵያን አሳልፎ ይሰጠናል። አሜን።